እዚህ ጋር ይኸውልህ አንተ ተረጋግተህ የሚሰማ ከሆነ አስረዳለሁ ይሄንን concept ማለት ነው። እግዚአብሔር አብ አለ። ያ እግዚአብሔር አብ ደግሞ የአቡ ቤተ መቅደስ እግዚአብሔር የተገለጠበት ሰው አለ። አንድ ሰው አለ። አንድ እግዚአብሔር ነው ያለው። አንድ ሰው አለ።
ይሄ ሰው ኢየሱስ ነው አይደል?
አዎ፣ እዚህ ጋር ግልጽ እኮ ነው። መለኮትና ሰው አለ እዚህ ጋር መለኮቱ እግዚአብሔር።
እሺ፣ እዚህ ጋር ከእግዚአብሔር ከአባታችን አለና ከዛ ከጌታም ከኢየሱስ ክርስቶስ ነው ያለው። ስለዚህ እዚህ ጋር ሁለት ናቸው አይደል?
አዎ።
ሁለት ነው። ኢየሱስ አብ አይደለም አይደል? እዚህ ጋር
እዚህ ጋር ሁለት ናቸው። ግን ሁለት ማለት እኮ የአንተ አረዳድ አንተ distorted አድርገህ ነው የምትረዳው። እኔ ደግሞ የምረዳው እግዚአብሔር
ኢየሱስ የተባለው ራሱ አባት ነው። እዚህ ጋር አሁን ከ ብሎ ሁለት ጊዜ ነጥሎ አስቀምጦ ኢየሱስ የተባለው እዚህ ጋር ራሱ ነው ነው የምትለን?
እሱ ጋር እኮ ይሄ አቅም አገላለጹ ነው፣ ችግር የለም። እንዴት ነው ብሎ አይሁዶች ጠይቁት። ዮሐንስ ወንጌል 8:24 ላይ ቆይ ላስረዳ።
ኢብሮ፣ እኔ ሲጀመር አላወራም እኮ ከእንትን ጋር
አላወራም ሳይሆን ይህንን concept ሁሉ ኢየሱስ ክርስቶስ
እናንተ መጀመሪያ ጤነኛ መሆን አለባችሁ። መጀመሪያ እኔ ልበድ እንዴ አንተን ተረድቼህ ራሱ እኔ አንተን ለማስረዳት
አብዱልከሪም አንተ እኮ distorted የሆነ አረዳድ ስላለክ ነው። እኔ አስረዳለሁ ላንተ።
የስላሴ አማንያን በስንት ጣዕማቸው። አንተ እኮ ኢየሱስ ራሱ አብ ነው እያልክ ገና እኔ ኢየሱስ አብ
እኔ እኮ ስላሴ አላምንም ወንድሜ።
ሌላ እሱ ይሻላል by the way ለእኔ እሱን የሚቀለኝ ወደዛ
እኔ ስላሴ አላምንም። ምክንያቱም እግዚአብሔር አብ ውጭ ሌላ አምላክ የለም። ያ እግዚአብሔር አብ በስጋ ተገልጦ ወደ ምድር መጣ።
እሱ እኮ ይሻላል። እሱ መለያየት ይሻላል። Already ማለት አንተ እኮ ሲጀመር ስላሴ ብለህ ማታምነው ኢየሱስ ራሱ አብ ነው ብለህ
ስላሴ አልተጻፈም። ያልተጻፈውን እኛ አናምንም ወንድሜ። እኔ ያልተጻፈውን አናምንም፣ የተጻፈውን ግን እናምናለን።
አንድ የተረጋጋ beginning ለምን ስላሴ እንዳልሆነብህ ታውቃለህ? እሱ የተሻለው ህመም ነው። የአንተ የባሰ ነው። ኢየሱስ ራሱ አብ ነው።
አብዱልከሪም አንተ የጠየቀው ጥያቄ እኮ አይሁዶች ጠይቋ ዮሐንስ ወንጌል 8:24 ላይ አብ ወዴት ነው ብሎ ሲጠይቁ እኔ እርሱን እንደሆንኩ ካላመናችሁ እናንተ በኃጢአታችሁ ትሞታላችሁ ብሏል።
ኧረ በፈጣሪ አሁን
እስቲ ይሄንን መጽሐፍ እንግሊዝኛው version አንብብ አንተ ራስህ ለአንተ ትማራለህ ዛሬ ማለት
አንድ ያወጣልሃል፣ አንድ ያወጣልሃል። እኔ by the way ኦጂዎች ሳወራችሁ ማለት ነው ወላሂ እንትን መስሎ ነው የሚታየኝ።
አመሰግናለሁ።
እኔ የሆነ በቃ አላህን እያመሰገንኩ አልሐምዱሊላህ እያልኩ ነው የማወራው። ማለትም እንደዚህ ማበዳለው የጤነኛ ተኩ ነው ብዬ ከኢየሱስ ራሱ አብ ነው።
አይደለማ ይሄ ማመስገን ምናምን የሚለው አይደለም። አንተ ብዙ የኢየሱስ አምላክነትን tackle ማድረግ ነው፣ ኢየሱስን ሰው ማድረግ ነው የአንተ ስራ ብዙ ጊዜ።
ኧረ አንተ
እኔ ደግሞ አይሁዶች አሉ፣ አንተ ብቻ አይደለም እንዳንተ የተረዱት በጊዜው።
አንዴ አንዴ ኦጂ አንዴ ጊዜ አንዴ ጊዜ
ዮሐንስ ወንጌል 8:24 English version ክፈት። English version።
አሳያለሁ፣ እናውቀዋለን። አንዴ ተረጋጋ please፣ አንዴ please፣ beginning አንዴ አንዴ አዳምጠን። አሁን መጀመሪያ እኛ ከኦጂዎች ጋር
ከተጻፈው ውጭ ለማብራራት trick ብቻ አትፍጠር። ማውራት ይችላል። እዘጋለሁ።
አንዴ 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 ኦጂ፣ አንዴ ኦጂ፣ እኛ መጀመሪያ የምናወራው አሁን እኔ መጀመሪያ ላይ ስላሴ አማን ይመስለኝ ነበር። አሁን Only Jesus ከሆንክ መጀመሪያ እኛ ከ Only Jesus ኦች ጋር የምናወራው ኢየሱስ እና ኢየሱስን የሚያሰማው አንዱ አምላክ ሁለቱ የተለያዩ እንደሆኑ መጀመሪያ ይሄን መገንጠል ስራ ውስጥ የምንገባው። ይሄ የህመም ትንሽ ከፍ ያለው ህመም ነው። ለኔ እኔ የሚታየኝ እንደዛ ነው።
የተለያዩ አይደለም። መዝሙር 2 ለዚህ ደግሞ ማስረጃ።
እና አይታችሁ እዚህ ያላችሁ ታዳሚዎች ይሄ ልጅ ምን ያምነው መጀመሪያ ኢየሱስና አላህ አንድ ናቸው። እንደዚህ ነው ደብልቆ ኢየሱስ ማለት ራሱ አላህ ነው እንደዚህ ነው የሚለን።
እሱ ራሱ ኢየሱስ ተናግሯል እኮ እንደዛ ብሎ።
በቃ ቆይ መጀመሪያ እሱ መለየት አለብን። መጀመሪያ
ኢየሱስ እኔ በአባቴ ስም መጥቻለሁ ብሏል እኮ ወንድሜ። እኔ በአላህ ስም መጥቻለሁ። የኛ አላህ
በአምላክ ስልጣን ነው እያለ ያለው። ስም ማለት እኮ ስልጣን ነው by the way እንጂ ራሱ ነው ማለት አይደለም። አሁን ዮሐንስ ወንጌል ላሳይክ እዚህ ላይ አሁን ንገረን እስኪ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ
ቁጥር 24 24 24 English version፣ አማርኛ ሳይሆን English version።
አንዴ መጀመሪያ አንዴ አንዴ please፣ አሁን እዚህ ጋር ከእግዚአብሔር አንዴ please አንዴ። ነገር ግን አሁን ከእግዚአብሔር የሰማሁት እውነትም የነገርኳችሁ ልትገሉኝ ትፈልጋላችሁ አለ። ማን ነው ሰሚ? ማን ነው አሰሚ? እዚህ ላይ
ማስረጃ እየሰጠው ነው አይደል? እኔ ያልኩት ክፈት። ለአንተ ኢየሱስ አምላክነትን ለማስረዳት ነው የገባሁት።
ኢየሱስ አምላክ ነው አይደለም የሚለውን እርሳው። መጀመሪያ ኢየሱስና አብ እንደሚለያዩ መስማማት አለብህ። አንተ እኮ እንዴት ሆኜ ነው? ቆይ
ይሄ ለዚህ ደግሞ ማስረጃ ልስጥ። መዝሙር 2 አይደለማ መጽሐፍ ቅዱስ ማታምን ከሆነ ለምንድን ነው መጽሐፍ ቅዱስ መሰረታዊ እያደረክ እዚህ ጋር distort የምታደርገው?
አትስጠኝ። ቆይ መጀመሪያ ይሄን አስረዳኝ please። እሺ እዚህ ጋር አንድ ይቅርታ እንድንደማመጥ። ነገር ግን አሁን ከእግዚአብሔር የሰማሁትን አለ። እግዚአብሔር እያሰማው ነው፣ ኢየሱስ የሰማው ነው። አሁን እዚህ ጋር አሰሚውና ሰሚው አንድ ናቸው። አሰሚውና ሰሚው አንድ ናቸው። ኢየሱስ ከእግዚአብሔር ነው የምሰማው አለ። ሰሚው ኢየሱስ ነው፣ አሰሚው እግዚአብሔር ነው። እንዴት ነው አንተ ሁለቱ ራሱ አንድ ሰው አንድ ነገር ነው ምን ብለህ የምትነግረን?
በጣም አመሰግናለሁ አብዱልከሪም፣ እሱን አስረዳለሁ። ግን የቅድሞን አንብብና እኔ ለአንተ በጣም አስረዳለሁ። Please።
መጀመሪያ አስረዳኝ። እኔ ይሄ የማልፈው ነገር አይደለም። ኢየሱስ ራሱ ተመልሶ አብ ነው እያልከኝ አምላክ አሰማኝ እያለ እዚህ ጋር no አሰሚውና ሰሚው አንድ ናቸው እያልክ ምን ማለት ነው? ይሄ ማለት እኮ እኔ የተናገርኩ ቢግኝ አንተ እያለ
መሰረታዊ concept ያለው ከእግዚአብሔር አብ ውጭ
ኢብሮ የስላሴ አማኝ ጋር ነው የማወራው። እሺ እኔ ኦጄ ጋር ሲጀመር አላ ቀጥል እስቲ ኢብሮ።
አይደለም፣ አትልማ።
Beginning ቆይ ቆይ፣ ኧረ ቆይ ቆይ አንዴ፣ ኧረ ቆይ አንዴ፣
እኔ ካበደ ይቅርታ ግን በእምነቱ እኔ ወላሂ ከይቅርታ ጋር ስናገር ለእኔ ወላሂ ጤነኛ መስላችሁ አትታዩኝ። በቃ ግራ ነው የሚገባኝ።
አንዴ
እኛ ኢየሱስ አምላክነቱን አስረግጠን ነው የምንነግረው። እናንተ ሰው የምታደርጉት
አንዴ
አንተ መጀመሪያ ኢብሮ ይቀጥላል።
የአንተ ፈጣሪ ነው ኢየሱስ።
አብዱዬ ቆይ አንዴ፣ Beginning ኢየሱስ በቃ እኔ ልገላግል በቃ Beginning እሺ ምን ታደርጋለህ?
መገላገል ሳይሆን እኔ እዚህ ጋር ያለው ሰው ሁሉ
ኧረ አንድ ጊዜ ቆይ፣ ኧረ ቆይ።
ኢየሱስ
እንዴ ስለፈጠረ፣ ኧረ ስለፈጠረ እንዴ ኢየሱስ ውስጥ ያለው መንፈስ ማን ነው? መልስ ነው የምፈልገው።
ይሄንን መልስ እሰጣለሁ።
ኢየሱስ ውስጥ ያለው መንፈስ ማን ነው?
እሺ አስረዳለሁ።
ማን ነው?
ምናልባት ቸኩዬ ከሆነ የምታስወጡኝ መስሎኝ ነው የቸኮልኩት።
ችግር አናስወጣም፣ መቼም አትወጣም። የሚገርም ነገር መንፈሱ ማን ነው? አብ ነው ወይስ
Thank you። ምን መሰለ
መንፈሱ ማን ነው? አጭር መልስ እኮ ነው። አብ ነው ወይስ ሌላ አይደለም?
መለኮቱ ነው። መለኮቱ እኮ አብ ነው።
እኮ አብ ነው። ስለዚህ የኢየሱስ መንፈስ አብ ነው።
አዎ።
እሺ ሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ ይላል። የትኛውን ነፍሱን ነው? ነፍሴ የሚለው soul እንትን ነው፣ spirit ነው የሚለው እንግሊዝኛው።
እሱን አስረዳለሁ።
መልስልኛ። ይሄንን ለማን ነው የሚሰጠው? ለአባት ሆይ እያለ ነው። ማን ነው ለማን ነው የሚሰጠው?
እሺ ይሄንን አስረዳለሁ። አንተ ያው trick መፍጠር
እኮ ይሄንን መልስ መጀመሪያ፣ ሌላ ቦታ እንዳትሄድ።
ላስረዳ አላስረዳም?
እኮ አስረዳ፣ መልስ።
እንዳስረዳ ትፈልጋለህ አይደል?
አዎ መልስ።
ስለዚህ ይሄ dichotomous የሆነ ጥያቄ ሳይሆን holistic የሆነ ሁሉንም የሚመልስ መልስ እሰጣለሁ ለአንተ እኔ።
እኮ ቀላል ነኝ። እኔ አሁን የጠየቅኩህ አባት ሆይ የተባለው ማን ነው?
አዎ፣ እሰጣለሁ።
ቆይ ይቅርታ፣ አባት ሆይ ማን ነው የተባለው?
እሰጣለሁ።
ማን ነው አባት?
መልስ እሰጣለሁ። መልስ እሰጣለሁ። ጠብቅ።
እኮ ማን ነው አባት? ማን ነው?
መልስ እሰጣለሁ። ጠብቀኛ።
እኮ መልስ ነው የምፈልገው። አባት ማን ነው?
ያው እንደዚህ ማስጨነቅ ማለት እኮ አንተ የምትፈልገው ብቻ እንዳወራ መፍቀድ መፈለግ ማለት ነው።
እሺ በመልስልኝ። አባት ማን ነው?
ስለዚህ
ጥያቄ ሌላ ውስጥ እንዳገባ፣ ሌላ ውስጥ እንዳገባ።
እግዚአብሔር አብ ማለት በሰማይም የሚኖር በእርሱ ውስጥ የሚኖር ነገር ግን የአብ ቤተ መቅደሱ በዋናነት ኢየሱስ ክርስቶስ ነው። ሌላ ቦታ
እሺ፣ ይሄ አባት ማን ነው? አባት ማን ነው? ይሄ አብ ነው። መንፈስ መንፈስ ማለት ነው።
መለኮቱ ነው። መለኮቱ አዎ፣ መንፈስ መለኮቱ ነው።
አዎ ጥሩ። ከዛ መንፈሴን በእጅ እሰጣለሁ የተባለውስ መንፈሱ ይሄ መንፈሱ ለማን ነው የሚሰጠው? ለአባት ነው።
ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ቆይ ቆይ 2:9 ላይ
የትኛውን መንፈስ ነው ለአባቱ የሚሰጠው? የትኛው መንፈስ ነው ለአባቱ የሚሰጠው?
logic ነው የምትፈልገው? በእግዚአብሔር ቃል ላይ የተመሰረተ መልስ ነው የምትፈልገው?
የትኛውን መንፈስ ነው ለአብ የሚሰጠው?
ቆይ አዳምጠኛ። አንተ logic የሆነ logical answer የምትፈልገው ወይስ በእግዚአብሔር ቃል የተመሰረተ መልስ ነው የምትፈልገው?
ጥያቄው መልስልኝ። የትኛው መንፈሱ ነው ለአብ የሚሰጠው? ጥያቄ መልስ።
ቆይ አንዴ Beginning ን አንዴ ልወክል።
ችግር የለውም። ይሄ ጥያቄ ከከበደው አንተ ትቀጥላለህ።
ምንም አይከብደኝም። አንተ
እሺ፣ ካልከበደ መልስ። እሺ፣ ከብዷል እያለ ነው በአካሉ።
እኔ አልከበደኝም።
እሺ፣ ካልከበደ ይሄ
Beginning ወንድም ቆይ አንዴ።
እሺ።
እብራሂም፣ ዋናው ሀሳቡ መጀመሪያ ይሄ በተረጋጋ መንፈስ ክርክር መሆን የለበትም። ውይይት ከሆነ ከጅምር
እሺ፣ ሰዓት ስለሌለኝ ነው በቃሉ ይቅርታ፣ በጣም ሰዓት ስለሌለኝ ነው። አባት የተባለው ማን ነው እዚህ ጋር?
አሁን እኮ አባቴ የትኛው ነው ልጅ የትኛው ነው የሚለው ሀሳቡን ሳትረዳ እችኛዋን ቃል በቃል ጥያቄውን ምላሽ ልታገኝ ቆይ፣ አይደለም፣ ቆይ።
ማን ነው እኮ መልስልኝ እኮ በቃሉዬ፣ እኔ በደንብ ነው የማውቀው፣ ችግር የለብኝም። አባት የተባለው ማን ነው?
አታውቀውም።
እሺ በቃ ካላወቅኩት ከብዷል ማለት ነው። አንተ Beginning ቀጥለሽ።
No መክበድና አለመክበድ ለምሳሌ አሁን ለምሳሌ አብድከሪም ቅድም ምን አለ?
እሺ ማን ነው አባት የተባለው ማን ነው? አባት የተባለው ማን ነው? እንዴ አብዱልከሪም ጋር ሄዳል እንዴ?
ቆያ ቆይ አንተ ኢብራሂም፣ ይሄኛውን እኮ አውዳዊ ፍቺውን እያንዳንዱ
አባት የተባለው ማን ነው? እሺ ማን ነው አባት የተባለው ማን ነው?
አብ ነው።
አብ ነው። አብ መንፈስ ነው።
እግዚአብሔር መንፈስ ነው።
አዎ፣ በኢየሱስ ውስጥ ያለው መንፈስ ማን ነው?
ኢየሱስ ራሱ በመንፈስ አምላክ ነው። ሁለት ባህሪ አለው።
እኮ በኢየሱስ ውስጥ ያለው መንፈስ ማን ነው?
እግዚአብሔር አብ ነው።
እግዚአብሔር አብ። ይሄ መንፈሴን በእጅ አደራ እሰጣለሁ የተባለው መንፈሱ ለማን ነው አደራ የሚሰጠው?
ነፍስን ይላል። ነፍስን በእጅ አደራ
ነፍስ አይደለም soul ነው። አውራ ቆይ እንዲህ አንድ ጊዜ እሺ፣
በሁለት አቅጣጫ ይህ multi direction ማየት ያለብን ነገሮች አሉ።
ችግር የለውም። ቆይ አይ ቆይ አንዴ አንዴ አንዴ።
ያው ቆያ ስማኝ።
ይኸው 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 የሚለው spirit ነው።
እኔን ስማኝ አንዴ።
እኮ መንፈሱ ይሄ መንፈስ ለማን ነው የሚሰጠው?
ላስረዳክ።
ላስረዳ የምልህን መጀመሪያ ቅድም
ኑሮ ለምንድን ነው የምንረዳቸው ግን?
እኔ እኮ ግራ እኮ ነው የገባኝ።
ስለ ለምን ሊያስረዱን አሉላ? ስለ አሁን እኛ አምላክ አልሰጠንም። ቆይ ባለ አብና ወልድን እዚህ ላይ የተጻፈውን እሰጣለሁ በቃ ለኢየሱስ
እያወራ ነው ያለው። እኔ ለአንተ በቂ መልስ እሰጣለሁ። ጠብቅ አብዱልከሪም።
እኔ ከጤነኛ ከሆነ ሰው ጋር ነው የማወራው። ከይቅርታ ጋር እኔ ስላሴዎች ጤነኛ አይደለም። ግን የእናንተ
የአንተ መንፈስና የኔ መንፈስ እየተለያየ ነው። ለዛ ነው።
ኧረ ላላህ ብለህ እንዴ!
ኢብራሂም።
የትኛው አላህ ነው?
ይህን ጥያቄ ሳትመልስልኝ የትም አንሄድም። ቆይ አንዴ፣ እኔ አሁን ስላለኝ
የትኛው አላህ ነው የምትለው ወዳጅ?
Mute ላደርግ ነው። ቆይ አንዴ beginning፣ አንዴ ተረጋጋ።
የኢየሱስ አምላክ።
እሺ መልስልኝ አንድ ጊዜ ይሄን spirit፣ ይሄ spirit ማን ነው?
ይሄ spirit ማን ነው የሚለውን እኮ ለመመለስ እኮ ነው። አሁን እያንዳንዱን ፍቺውን ለማየት ቆይ ቆይ ቆይ።
ማን ነው? በአጭሩ መመለስ አትችሉም እናንተ? ግዴታ እንደዚህ እንደዚህ መሄድ አለባችሁ። እንደዚህ direct መልስ ነው የምፈልገው።
መጀመሪያ ቆያ።
እሺ።
እንደዚህ አይደለም እኮ ኢብራሂም፣ ውይይት እንደዚህ አይሆንም እኮ፣ መንፈሳዊ ውይይት አይደል?
እሺ መልስልኝ። እሺ spirit ኡ ማን ነው?
ቆይ፣ መንፈሳዊ ውይይት ነው አይደል ያዝከው?
መንፈሳዊ ውይይት ላይ ማለት ነው ማጭበርበር የለም። እንደዚህ እንደዚህ መሄድ የለም። መንፈሳዊ ውይይት ላይ direct መልስ ነው።
ወደዛ ወደዚህ መሄድ አይደለም። መጀመሪያ ደረጃ ላይ ማየት ያለብህ ቅድም አብደከሪም አንደኛ
ኧረ ቢስሚላ፣ ኧረ እባክህ እባክህ፣ እንዴ አብዱል ከሪም ምን ያርገህ? ቆይ እንዴ ምን ሆነ ነው? እኔ spirit ነው የጠየቅኩት። ማን ነው የ spirit እንዴ?
ይሄኛውን መልስ በቃሉ፣ ይሄኛው እዚህ ላይ ያለውን መልስ። እዛ ላይ አንደኛ ጢሞቴዎስ ላይ ከፈለክ እዛ ላይ
ይኸው ልንገርህ፣ ኢየሱስ በዛን ሰዓት በስጋ ወራት በምድር ላይ ነበረ።
እኮ spirit ኡ ማን ነው ነው የጠየቁት።
ቆያ ልንገርህ፣ እሱን እየጠየቅህ አይደለ? የጠየቅከውን እየመለስኩልህ። በስጋ ወራት በምድር ላይ ነበረ። በምድር ላይ በነበረ ጊዜ ስጋ፣ ነፍስ፣ መንፈስ አለው።
Okay፣ ስጋ፣ ነፍስ፣ መንፈስ።
ነፍሴን አደራ ሰጣለሁ ብሎ ብል ቆይ ቆይ፣ መንፈስ አንዳንዴ መጽሐፍ ቅዱስ ላይ ነፍስ እንደ ስጋ፣ ነፍስ እንደ መንፈስ፣ መንፈስም እንደ ነፍስ ይጠራል።
ነፍሴ አይደለም spirit ነው የሚለው።
ነፍስ እንደ ሰውም ይጠራል። ቆይ ቆይ፣ ነፍስ እንደ ሰውም ይጠራል፣ በሰውኛ ደረጃም ይጠራል። የአጠራር ጉዳይ ነው። ነገር ግን ዋናው ሀሳቡ concept ኡ ይሄኛው ምንድን ነው? ሀሳቡን concept ኡን ከያዝክ ኢየሱስ ክርስቶስ አሁን ሰውነቱ ያ የተገለጠበት ሰውነቱ የእግዚአብሔር ልጅ ነው። ሰውነቱ
እኮ እሺ፣ አሁን ይሄ spirit ምንድን ነው እኮ ነው። አጭር መልስ ስጠኝ በቃ።
በዛ ሰውነት ያው አጭር መልስ እኮ ነው። በዛ ሰውነት እግዚአብሔር አብ መለኮት ተገለጠ። በተገለጠው ሰውነት ውስጥ አይ አሁን በስጋ ወራት ነው፣ እንደ ሰው ሆኖ ነው ነፍሴን አደራ ሰጣለሁ።
ማን ነው እባክህ? ማን ነው ነው የጠየቅኩ። ማን ነው ይሄ spirit ኡ?
ስለ ነፍስ ነው ያወራው። Spirit
የትኛው ይሄ spirit ነው የሚለው እንዴ? ምን ሆነ ነው?
ሌላ አምላክ ነፍስን መተውን ነው ማለት።
ማን ነው የ spirit? ይሄ ማን ነው እኮ ለማን ነው አደራ የሰጠው እኮ እንዴ? ምንድን ነው የሚለው እዚህ ጋር? ምን አለ? Father አለ፣ into thy hands I commend አለ my spirit አለ።
ለሌላ አምላክ መስጠት አይናገርም እኮ ነው የምልህ። ለሌላ
ይኸው እሰጣለሁ እሰጣለሁ እኮ ነው የሚለው። እሰጣለሁ ለማን ነው የሚሰጠው?
እሱ ማለት ትርጉሙ እኮ ነው ያልተረዳው። ትርጉሙ
ገባኝ። Spirit ኡ ማን ነው? ይሄ መልስ ለእኔ አጭር ነው። ኧረ
ኧረ በፈጣሪ በቃሉ ይታያል እዛ ላይ ኢብሮ የከፈተው ላይ። እኔ እኮ ለዛ ነው ኦጂዎች በቃ ጤነኛ አይመስሉኝም ያልኩት ለዛ ነው። በቃ ለዛ አሁን እስቲ አሁን እዚህ ላይ ኢብሮ ክፈተው ሰፋ አድርገው፣ አማርኛው ላይ ራሱ ሰፋ አድርገውና እዛ ላይ ኢየሱስም በታላቅ ድምፅ ጮኸ ይላል። የሚጮኸው አካል ማን ነው? በቃሉ የሚጮኸው ማን ነው?
አንድ ነገር ከመመለሳችን በፊት ሀሳቡን ተረዳን።
ይቅርታ ሰላት ሊድ አብዱል ከሪም ራስን
በቃ እኔ ምንድን ነው
አሁን ቆይ ቆይ፣ አንድ ጥያቄ
ኦጄ ጋር አላወራም። በቃ ስላሴ አማንያን
ቆይ ቆይ፣ አንድ ነገር ልበል ኢብራሂም።
እኔ ስመጣ ጠብቀኝ እሺ፣ አወራለሁ። ቀጥል ሂድ።
አንድ ነገር ልበል አብደከሪም፣ አንድ ነገር ልበል። እግዚአብሔር አሁን በላባዎቹ ይጋርዳል ይላል። እግዚአብሔር ላባ
ኧረ አትበለኝ ሰውዬ። ኧረ እዚህ ጋር ማንነት ነው የሚያወራው። እዚህ ጋር እየጮኸ ኢየሱስ እየጮኸ እየተናገረ
Understand አደርጋለሁ። አሁን እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ሲባል
እሱና ይሄ አይገናኝም።
አካል ትሰጣለህ።
እሺ፣ አንዴ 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 ይቅርታ፣ ይሄ ለመጨረሻ ጊዜ ነው የምጠይቅህ። እኔ ከመነሻው ወገን እኔ አላምንም። ኦጂዎች መጀመሪያ ሕክምና ነው የሚያስፈልጋችሁ by the way ማለት ነው። እዚህ ጋር ዮሐንስ ወንጌል 5:30 ላይ ላሳይሽ ነው።
እንደዚህም ማለት የለብህም። ምክንያቱም የተጻፈውን ቅድም አንደኛ ጢሞቴዎስ 3:16ን ክፈት።
ምክንያቱም እዚህ ጋር ላሳይህ።
ቅድም አንተ ያነበብከው አንደኛ ጢሞቴዎስ 3:16ን ክፈት።
ይኸው እዚህ ጋር አንዴ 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 please፣ እኔ ከራሴ አንዳች ልትወያየን የገባህ በቃሉ።
ቅድም ያነበብከው ሰምቻለሁ። ቅድም ያነበብከው አንደኛ ጢሞቴዎስ 3:16ን ክፈት።
አታመልጥም በቃሉ፣ የትም አታመልጥም።
አላመልጥም። ወደዚህ እመጣለሁ። ወደዚህ እመጣለሁ።
በቃ የተከፈተውን እንጨርስ መጀመሪያ።
አንደኛ ጢሞቴዎስ 3:16ን ክፈት።
አንዴ አሁን የተከፈተውን አንዴ የተከፈተውን እንትን እንበል። አንዴ ይቅርታ፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ማን ነው የሚያወራው እዚህ ላይ በቃሉ? ማን ነው እየተናገረ ያለው?
ስለመናገሩ አይደለም እኮ ይሄን እያንዳንዱ ፍቺን አውዳዊ ፍቺ ያለ እኮ ነው።
ማን ነው የሚናገረው? ወይኔ ማን ነው የሚናገረው እዚህ ላይ? ተናጋሪው ማን ነው?
ፍቺውን እሰጥሃለሁ።
እሺ እኔ የሚለው ማን ነው እዚህ ጋር?
Disturb የሚያደርጉ ብዙ ነገሮች ሊኖሩ ይችላሉ እኮ። ይሄን አትረዳም አንተ፣ አይገባህም።
እኔ የሚለው ማን ነው? እዚህ ጋር እኔ እያለ እየተናገረ ያለው ማን ነው?
በቃሉ ችግር የለም ተቀብለው።
ለዛ መጀመሪያ መታከም አለባችሁ ነው። ለዛ ነው አሁን ይሄን እኔ ብሎ የሚናገር ሰው ማወቅ ካልቻለን
አይደለም ወንድሜ፣ እኛ በውይይት እናምናለን በእግዚአብሔር ቃል። የመጀመሪያው መልስ ሊመልስልኝ፣ እሺ፣ የመጀመሪያው መልስ ሊመልስልኝ።
እሺ እኔ የሚለው ማን ነው? እሺ አትመልስልኝ። እኔ የሚለው ማን ነው? እዚህ ጋር እኔ እያለ ያለው ማን ነው?
ለዚህ ምላሽ መስጠት አስፈላጊ አይደለም እኮ።
በቃ
አንተ መጀመሪያ
ማን ነው እኔ የሚለው?
መነሻው ካልገባህ ይሄኛው አይገባህም። ስሩ ካልገባ እኮ
ኧረ እኔ አይግባኝ ሲጀመር literally እኔ እኮ በስንት ጣዕማቸው የአብ ወልድ መንፈስ ቅዱስ አንድ አምላክ የሚሉት በስንት ጣዕማቸው ትንት በፈጣሪ ኧረ የለም፣ እኔ መጀመሪያ መታከም አለባችሁ እናንተ ከይቅርታ ጋር።
ክፈት። ጢሞቴዎስ 3:16ን ክፈት።
እሺ ከኔ ጋር እናወራ። ሰላም እንዴት ናችሁ?
ኧረ በፈጣሪ፣ ኧረ በፈጣሪ። እሺ በቃ እናመሰግናለን። ግን ይቅርታ ለንግግሬ በቃ እሺ፣ እኔ emotional ሆኜ ነው እንጂ እንትናችሁ ለማለት አይደለም።
Emotional የሚያደርግ ነገር emotional የሚያደርግ ነገር የለም።
ግን በቃ ማውራት Emotional የሚያደርገኝ እኔ የሚለው ማን ነው እንዴ?
ቆይ እያንዳንዱን እኮ ማብራሪያ ለመስጠት አንተ አሁን ቀንጨብ ቀንጨብ እያደረክ ነው የምታወራው።
እኔ የሚለው ማን ነው? ይሄ
እንደዚህ መናገር የለብህም። ሀሳቡ መጀመሪያ
እኔ የሚለው ማን እንደሆነ አይታወቅም። እዚህ ጋር እኔ ብሎ የሚያወራው ማን እንደሆነ አይታወቅም።
በደንብ አውቀዋለሁ፣ ግን መናገር አልፈለኩም ለአንተ።
እሺ ማን
ምክንያቱም ይህ በመሀል እየዘለልክ ነው የምታነበው።
በቃ እኔ ምንም ማድረግ አልችልም። እንግዲህ እስኪ እንትን በቃ እኔ እንትን ልበልና እሺ፣ ይህ ጥሩ ነው፣ በርቱ፣ ጥሩ ነው። ግን እኔ ምንም እላችሁ ነገር የለም። ይመቻችሁ ነው
እሺ፣ አንተ የያዝከው መጽሐፍ ቅዱስ ላይ
እንደዛ ሳይሆን አንተ ራስን ለአንተ የሚያስረዳ ሰው ላይ ለምን ታሸማቅቃለህ?
እኔ ወላሂ አላህ ከድሮ ጀምሮ ነው፣ እኔ በፊት ጀምሬ የምናገረው።
እሺ፣
እኔ ከ Only Jesus እምነት ጋር መግባባት አልችልም።
ሮሜ መጽሐፍ
ልረዳችሁ ራሱ አልፈልግም።
አይደለም እውነት ካለ እውነቱን እኮ መፈለግ ነው እንጂ ሰውን ማሸማቀቅ ለምን አስፈለገ?
ሮሜ 9
ሰው እኮ እውነት ፈልጎ
እኔ እኔ የሚለው ማን እንደሆነ ይኸው እኔ እሺ፣ እኔ እኮ እኔ ጥፋተኛ እንደሆንኩና እንዳልሆንኩ እኮ ህዝቡ እኮ እያየ ነው። እኔ እንዴት ነው ማውራት እኔ ይኸው እሺ፣ እዚህ ጋር ይኸውልሽ፣ እኔ የሚለው ማን ነው?
አይደለም። ይኸውልህ እኔ የመጀመሪያው መልስ ሊመልስልህ
እሺ beginning አንዴ እኔ ብሎ እያወራ ያለው ማን ነው? እዚህ ጋር እኔ ከራሴ ብሎ የሚናገረው እኔ ብሎ የሚያወራው ማን ነው?
አዎ ኢየሱስ ክርስቶስ ነው። እሺ እኔ ልመልስ፣ ኢየሱስ ክርስቶስ ነው።
በቃ ቆይ አንዴ አንዴ አንዴ
እንደዛ አይደለም እኮ እነሱ እኮ የሚያወሩት አወራሩ ይህ ኢየሱስንና እግዚአብሔርን ሁለት አካላት ለማድረግ የሚጥሩት አካሄድ እኮ ነው።
ቆይ አንዴ
እሱ ደግሞ ስለማይቻል መዝሙር 2 ላይ ይኸውልህ አብዱልከሪም
አይደለም።
ቆይ ኧረ አንዴ ቆይ
በጣም በትልቅ ትህትና የሚነግርህ please መዝሙር 2 ላይ ያለውን ቃል አንብብ ለራስህ ማለት ነው።
ኧረ አንዴ ቆይ አንዴ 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 ማን ነው አልከኝ?
ምክንያቱም እግዚአብሔር አብንና መሲህን መለያየት ይኸውልህ አዳምጠኝ።
ኢየሱስ እኔ የሚለው ማን ነው? እኔ የሚለው ማን ነው አልከኝ? ቆይ ቆይ ኢየሱስ ቆይ ልጻፈው።
አብዱልከሪም አብዱልከሪም
ቆይ አንዴ ኢየሱስ
አብዱልከሪም
እሺ ይኸው እኔ የሚለው ኢየሱስ ነው ብለኛል።
እኔ ኢየሱስ እኮ ሰውም አምላክም ነው ብዬ ማምን ሰው ነኝ። አዳምጠኝ።
ኧረ ቆይ ተረጋጋ፣ ቆይ ተረጋጋ።
እንደ ሰው አሃ መረጋጋት የሚለው እኮ አንተ የምትፈልገውን ብቻ እንዳወራ ነው የምትፈልገው አንተ ችግር
ቆይ ቆይ አንዴ ኧረ አንዴ በፈጣሪ ቆይ አንድ ያው ጥቅስ ነው። እኔ
ለማስረዳት ለምኛ አይደል የገባሁት አብዱልከሪም ለአንተ አስረዳኝ አልክ።
ኧረ ወይኔ እኔ ቆይ ጥቅሱ ላይ ነኝ።
ላስረዳ please።
ጥቅሱ እኔ ያለው ኢየሱስ ነው ብለኛል። እኔ ከራሴ
አንተ ለእኔ ለማስረዳት ትፈልጋለህ። አንተ ደግሞ distorted በሆነ መንገድ እስካሁን ድረስ ስታስረዳ ቆይታለህ። እኔ ደግሞ ኢየሱስ ክርስቶስ አምላክ መሆኑ ለአንተ ላስረዳ ዛሬ፣ ሌላ ጊዜ አልገባም ለአንተ ግን ዛሬ እኔ ላስረዳ።
እኔ ተወኝ፣ እኔ ተወኝ። ርዕስ አንቀይርም፣ ርዕስ አንቀይርም። እዚህ ጋር ነው ያለነው። አንተ ኢየሱስና ኢየሱስ አብ ነው እያልክ ወዴት ነው ሌላ ነገር የምናወራው? እዚህ ጋር እኔ የሚለው ኢየሱስ።
ኢየሱስ የተናገ
እሺ፣ ለመጨረሻ ጊዜ ነው beginning። እሺ፣ ከይቅርታ ጋር ለመጨረሻ ጊዜ ነው የምጠይቀው።
አብዱልከሪም አብዱ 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 ቅድም 8:24ቱን አንብብ ብያለሁ ከመውጣት በፊት please ልለምን።
በቃ አሁን በጥብጣ ለመውጣት ነው የፈለግከው። ይሄ ቅድም አይደለም፣ እዚህ ላይ ነው ያለው። መልሰህልኛል። ጥሩ ጥሩ ብለኛል። ኢየሱስ ነው ብለኛል።
አይደለም እኔ ቅድም ሁለተኛ ጥቅስ ስጠኝ ብለኝ ነበረ እና ዮሐንስ ወንጌል 8:24 ላይ እንግሊዝኛው version ላይ እኔ አብ እንደሆንኩ ካላመናችሁ በኃጢአታችሁ ትሞታላችሁ የሚል ጥቅስ አለ።
የቅድም ኧረ እዚህ ላይ ነን። አንዴ አንዴ እሺ ጎበዝ። እኛ ጥርሳችንን ነቅለንና እዚህ እያነጻጽር ነው ጥርሳችንን የነቀልነው።
አብዱዬ please
ወዴትም ማምለጥ የለም።
አብዱዬ ልለምን በእናትህ።
እዚህ ጋር እኔ የሚለው ኢየሱስ ነው ብለኛል። ጥሩ። ከዛ ምን አለ? ፍርዴም ቅን የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። የላከኝን ፈቃድ የተባለው ማን ነው እዚህ ጋር?
ይሄ እኮ ግልጽ ነው። አንተ ብዙ ጊዜ የምታነባው ነው እና እኔ ይሄን እንዴት ትረዳዋለህ ብለህ ጠይቀኝ ላስረዳ ይሄንን።
ማን ነው እኮ ማን ነው እዚህ ጋር? አይ አይደለም፣ ስሙን ነው ማወቅ ፈልገው። የላከኝ ፈቃድ የተባለው ማን ነው? ይሄ ይሄ
አንተ እኮ ይኸውልህ trick ለመፍጠር ስለምትፈልግ ነው። Trick አትፍጠር።
ምንም trick አይደለም። ይሄ የምን trick ነው?
Trick እኮ ብዙ ጊዜ ሲሰማ ቆይቻለሁ አብዱልከሪም የአንተን trick።
በአላህ እሺ ይሄ ምንድን ነው?
ይሄንን አስረዳ ብለኝ ላስረዳ ይሄንን ይሄንን ላስረዳ
የላከኝን ፈቃድ እዚህ ጋር የላኪ የተባለው ማን ነው? ይሄ ላኪ ማን ነው? ስሙን ብቻ ንገረኝ።
ላስረዳ ለአንተ።
ስሙን ንገረኝ መጀመሪያ።
እኔ እኮ አምላክነቱን ለማስረዳት ገባሁት አይደል? ላስረዳ ለአንተ።
ኧረ መጀመሪያ ተው፣ ቆይ ተረጋጋ። እጅን ልትታከም ነበር የመጣኸው።
ይሄ እኮ ግልጽ ነው አማርኛው። እኔ ከራሴ ምንም አላደርግም የሚል ተጽፎ ነው ያለው። ይሄ ምን ለማለት ነው ብለህ
ማን ነው እዚህ ጋር ላከኝ የሚለው ማን ነው? እኔ እሱን እየጠየቅኩ አይደለም።
አዎ ይሄን ላስረዳ እኔ ለአንተ አብዱልከሪም ጊዜ ስጠኝ።
ላከኝ Beginning Beginning በቃ ለመጨረሻ ጊዜ ነው። ወላሂ ይሄ መጨረሻ ነው የምጠይቅህ።
የመጨረሻ ሳይሆን እዚህ የምትከታተሉ ሁሉ እንግሊዝኛው version Bible ጊዜ ስላልሰጠኝ በቃ ሊወጣ ስለሆነ ዮሐንስ ወንጌል 8:24 እንግሊዝኛው version ምን ይላል?
ኧረ እዚህ ጋር ጥያቄውን ለማምለጥ ነው።
"If you don't believe me as him, you will die with
Him የተባለው ማን ነው እኮ? Him የተባለው ማን ነው?
አብ ነው።
እሺ፣ እያወራ ያለው ማን ነው?
በቃ ስለዚህ እኔ አብ እንደሆንኩ ካላመናችሁ
ቃል አለም እንደዛ ተናጋሪው ማን ነው?
አንተም ደግሞ ኢየሱስ ክርስቶስ ከአብ ውጭ ሌላ አምላክ እንደሆነ ታውቃለህ።
አይታችኋል። ተናጋሪው ማን ነው እዛ ጋር?
ኢየሱስ ክርስቶስ እኔ እርሱን እንደሆንኩ ካላመናችሁ
እርሱ የተባለው ማን ነው እዛ ላይ? እርሱ የተባለው ማን ነው?
እሱ አብ ነው። አብ ነው። ይሄ perception misperception መለወጥ አትችልም። የተጻፈው ቃል ነው። አብዱልከሪም፣ ብዙ ጊዜ አንተ ብዙ ጊዜ አንቺ ማሂ የምትባል ልጅ ስታሳስት ሰምቻለሁ።
እኮ ይሄኛው መልስ
ይችን ቃል ደግሞ እንግሊዝኛው version ክፈትና ልታሳስት አትችልም። እንግሊዝኛው version ክፈት፣ አማርኛው አይደለም። "I am him" የሚል አለ። እንግሊዝኛው version ክፈት። ሌላ ጊዜ አልገባም። ለአንተ ግን ለህሊና እንዲገባልህ ብዬ ነው ዛሬ የገባሁት። ሌላ ጊዜ አልገባም።
እብድ ነህ? ከይቅርታ ጋር እብድ ነህ? ጤነኛ ና?
በጣም ጤና
ከሰዎች ጋር ስራ ምናምን ስትሰራ እንደዚህ ነው የምታወራው ከሰዎች ጋር?
አይደለም። አንተ ብዙ ጊዜ ኢየሱስ አምላክነቱን እዚህ distort ስታደርግ አልነበረ?
እሺ ለምን ትጮኻለህ? ተረጋጋ። በቃ እኔ እኮ አሁን ከሌሎች ጋር እያወራሁኝ አይደል? Discuss አድርጌ አሁን አንተ
ቅድም ክፈት ያልኩትን ለምን እስካሁን አልከፈትክም?
እኮ አዎ እኮ የጠየቅኩን ጥያቄ አልመለስክልኝ ማለት እዛ ነዋ። ታዲያ እዚህ ላይ የጠየቅኩን መመለስ
አንተ እኮ ኢየሱስ እንደ ሰው ምንም እንደማያደርግ እንደ አምላክ ደግሞ እርሱ ራሱ ከአብርሃም በፊት የነበረ ሰው አምላክ እንደሆነ ተናግሯል።
ጀመረ እብደት አንዴ ቆይ ተረጋጋ። ጸጥ ብለህ ነበር። አንዴ አንዴ እብድ ነው ያስገባችሁት።
ገብቶሃል እ?
እሺ አንዴ ተረጋጋ። ኧረ አንዴ አንዴ please፣ አንዴ please፣ እባክህን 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 አንዴ። ወይኔ ጉዴ! ይኸው እዚህ ጋር እኮ ኢየሱስ ነው ብለህ ጀመርን። አንድ ጥቅስ ጀምረን እኔ አንተ ስትለኝ ነው የጻፍኩት መጀመሪያ። ይሄን እንጨርስ አንዴ ብቻ please። ከዛ አንተ ወደምትለው እንሄዳለን። ብዙ እኮ
አንተ በምትፈልገው መንገድ እየሄድክ ነው ያለው። አንተ አስረዳኛል፣ ለማስረዳት ገባው።
እኔ በምፈልገው አይደለም።
ከዛ የኔንን መመለስ ስለማይችል trick የራስን trick የተለመደውን ጀመረ።
ኧረ አስረዳኝ፣ አሁንም አስረዳኝ ነው ያልኩህ። ጥቅሱ ላይ ይኸው እኔ የሚለው ማን ነው አልኩህ፣ ኢየሱስ ነው።
ዮሐንስ ወንጌል 8:24 እንግሊዝኛው version ክፈት።
እሺ ይሄ የጀመርነው ይሄ ጥቅስ ይከብዳል። ማን ነው የላከኝ?
የመጀመሪያው እሱን አስረዳለሁ። የመጀመሪያውን ክፈታ፣ ያልኩህን ክፈት። እኔን ለማስረዳት ገባው አይደል? ሁለት ጥቅሶችን ሰጠው፣ distort አደረከው፣ አልቀበልም ብለህ።
ይሄን አስረዳኝ መጀመሪያ። ይሄን አስረዳኝ።
በራስህ አንደኛ ትንቢተ ኢሳይያስ 59:16 እግዚአብሔር አብ በራሱ እንደወረደ ተናግሯል፣ አልቀበልም ብሏል።
እኔ ምንም distort አላልኩም። እባክህን የላከኝ የተባለው ማን ነው?
አንደኛ ጢሞቴዎስ 3:16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ የሚለውም አልቀበልም።
አብዱ ይብቃው እንዴ? ምንም
ይሄ እኔ እንጃ እብድ ነው መሰለኝ። እኔ እኮ አብዶ ነው የመጣው መሰለኝ እንጂ እኔ ሌላ አይደለም። አንተ ሰውዬ እኔ በጤና አይመስለኝም።
አይ ይብቃው፣ ይብቃው። ከሌላ ሰው ጋር ቀጠል።
አይ አንድ እንጠይቅ አዎ ይውጣ እባክህ። እኔ መጀመሪያም እኮ ኦጂዎች ብያለሁ። አሁን ኢብሮ ራሱ ደክሞት ነው። ኦጂዎች በቃ መጀመሪያ ጤነኛ አይደሉም ብዬ ነው የማምነው። ከመነሻው by the way አይመልሱም። በቃ አሁን አይመልሱም። ታስረዳዎች ትሞክሩ አይመልሱም። አሁን እዚህ ጋር ጀመረ። By the way ለምን እንደዚህ እንዳልፈለገው ታውቃላችሁ? ይሄ አሁን basic ነገር ነው። By the way ትልቅ ነገር አይደለም። አሁን የያዝከው ምንድን ነው ካላችሁ ምንም ትልቅ ነገር አይደለም። ኢየሱስና አብ እንደሚለያዩ ብቻ ነው። በቃ እዚህ ጋር እኔ የሚለው ማን ነው? በቃሉ ቅድም አልመልስም አለ። ምክንያቱም ገብቶታል ምን እንደሚመጣ ማለት ይሄ አልገባውም። መጀመሪያ ተንቀጭቅጮ ኢየሱስ ነው አለኝ። እሺ ብዬ ጻፍኩኝ እዛ ላይ። ከዛ ሲያይ ዝቅ ብሎ ሲያይ እንዴ መጥፎ ነገር ጠበቀው። ምክንያቱም እኔ ብሎ እያወራው ያለው አካል እኔ እያለው ያለው እዚህ ጋር ተናጋሪው ማለት ነው። ተናጋሪው አካል እኔ ከራሴ አልናገርም አለና እንደሰማሁት ፍርዴም ቅን ነው የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ፈቃዴን ሲል ተናጋሪው ኢየሱስ ነው ፈቃዴን ያለው። የላከኝን ፈቃድ ሲል ደግሞ ላኪው አለ። ላኪው ማን ነው ሲባል አብን የላከው በቃ ሌላ ነገር አይደለም። አብ እንደላከኝ ይመሰክራል አለ ኢየሱስ በሌላ ቦታ ላመጣለት ነበር አያይዥ በቃ እዚህ ጋር ላኪው ማን ነው? አብ ነው። በቃ ላኪው ሲው እዚህ ጋር አምላክ ላከው። አምላክ በቃ አለቀ። እዚህ ጋር ስንት ነው? እዚህ ጋር አንድ ይሄ የተላከው አለ፣ ላኪው ደግሞ እዚህ ጋር አለ ሁለት። በቃ ይሄንን ነገር ራሱ አያምኑም።
ግን ላኪው አድራሻ የት ነው?
በቃ የሚከብደው ይሄ ነው።
የላኪው አድራሻ የት ነው? እኔ ጥያቄ ልጠይቅህ።
የላኪው አድራሻ የለም የት ነው ይለኛል እንዴ?
አዎ።
መጀመሪያ ተማመን የለም አሁን ላኪና ተላኪ የለም በቃ
የላኪው አድራሻ የት ነው ማለት መገኛው ዋና መገኛው የላኪው አድራሻ የት ነው?
አዎ ወደ መገኛው ደግሞ እንመጣለን። መጀመሪያ ላኪና ተላኪ አለ ወይስ የለም?
ቆይ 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 የላኪውን አድራሻ ካወቅክ ተላኪው የት እንዳለ ታውቀዋለህ።
መጀመሪያ ላኪና ተላኪ እንዳለ ተስማማን በቃሉ።
እሺ ላኪውና ተላኪው አለ። እሺ ላኪውና ተላኪው በአንተ አባባልና በመጽሐፍ ቅዱስ አባባል ምን ማለት እንደሆነ ለማየት ላኪውና ተላኪው የትና የት ነው የሚኖሩት? የአኗኗራቸው ዘይቤውን ንገረኝ።
Okay የአኗኗራቸው ዘይቤ ነው ግራ የገባህ እንጂ ላኪና ተላኪ እንዳለ አምናሃል አይደል?
ላኪውና ተላኪው አንተ በምትለው አባባል ሳይሆን መጽሐፍ ቅዱስ በሚለው አባባል ምን ማለት እንደሆነ እናያለን። ግን
ጭራሽ ላኪ የለም ነው የምትለው አንተ? እዚህ ጋር ላኪ እዚህ ጋር ላኪ የለም ነው እዚህ ጋር ገባኝ።
ላኪው የት ነው ያለው? ቆይ ቆይ ላኪው የት ነው ያለው?
ላኪ የለም።
ላኪ የለም አላልኩም። ተላኪም የለም አላልኩም።
ላኪው ማን ነው?
መጽሐፍ ቅዱሳዊ አባ እ?
ላኪው ማን ነው? ላኪው ማን ነው?
ላኪው የት ነው የሚኖረው ነው ያልኩት። እግዚአብሔር አብ ነው።
ላኪው ማን ነው? መጀመሪያ ላኪው ማን ነው?
አብ ነው። አብ ነው።
እሺ፣ ልጻፍ አንዴ። አብ። ተላኪው ማን ነው?
ወልድ።
ኢየሱስ ነው።
የእግዚአብሔር ልጅ።
ኢየሱስ ነው አይደል?
የእግዚአብሔር ልጅ በል።
እኮ ኢየሱስ ነው አይደል?
አዎ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ አይደል እንዴ?
እኮ ኢየሱስ ብል ችግር አለው? ይከብዳል?
የእግዚአብሔር ልጅ በል። የእግዚአብሔር ልጅ በል።
እኮ ኢየሱስ ነው አይደል? እኮ ገባኝ።
መጽሐፍ ቅዱስን የምታምን ከሆነ የእግዚአብሔር ልጅ በል።
ኢየሱስ ብል እኮ ኢየሱስ ካልክ ይከብዳል?
አይከብድም። ግን አንተ የእግዚአብሔር ልጅነቱን ስለማታምን ለእግዚአብሔር ልጅ በል።
ልጻፈው ኢየሱስ። አይ ኢየሱስ ብለው ይደብራል?
መሆኑን አታምንማ።
ያስቸግራል ለሙግቱ ኢየሱስ ብል።
No፣ የእግዚአብሔር ልጅ ለምን አትልም? አንተ አታምንማ። የእግዚአብሔር ልጅ
መጽሐፉ እዚህ ጋር ኢየሱስ ስለሚል ነው። ኢየሱስ ስለሚል ነው መጽሐፍ ኢየሱስም አለ ምናምን ስለሚል ያው እዚህ ላይ ይኸው። ስለዚህ ኢየሱስ መለሰ ይላል። እንደዚህ ብለው ይደብራል፣ ይከብዳል፣ ለእብደት አይመችም።
የእግዚአብሔር ልጅ የሚለውን part ላሳይ።
አውዱ ነው ይኸው እዚህ ላይ ከአውዱ አይ እዚህ አውዱ ላይ ያነበብኩበት ጥቅስ ላይ ኢየሱስ ስለሚል ኢየሱስ ካልኩኝ ይከብዳል፣ ይደብራል።
የእግዚአብሔር ልጅ አይደብርህም? ግን አንተ የእግዚአብሔር ልጅ መሆኑን ታምናለህ?
እዚህ ጋር ሰርዘው እኔ ያውቅ እሱ ሌላ ርዕስ ነው። ወዴት ማንሄድም። መጀመሪያ እዚህ ላይ እንስማማ። ተላኪው ኢየሱስ ነው። ኢየሱስ።
እሺ ቀጥል።
ኢየሱስ። እሺ፣ እዚህ ጋር ላኪውና ተላኪው አንድ ናቸው።
መጽሐፍ ቅዱሳዊ አንድ ነው። አዎ፣ ተላኪውና ላኪው አንድ ላኪውና ተላኪው የትና እንዴት እንደሚኖሩ ላሳይ።
ተላኪው ራሱ ነው ነው የምትለኝ? እቃ አይደለም እሱን ተወው። ላኪውና ተላኪው ሁለቱ አንድ ናቸው ነው የምትለኝ?
ላኪው አድራሻ የት እኮ ነው የምለው። ላኪው አሁን የት ነው?
አድራሻውን ተወው፣ ቆይ አድራሻውን ተወው። እዚህ ላኪውና ተላኪው አንድ ናቸው ነው የምትለኝ?
አዎ።
ኢየሱስን አብ ልኮታል። መገልበጥ ይቻላል። አንድ ከሆኑ ላኪ ኢየሱስ ተላኪ አብ ማለት እችላለሁ?
አይቻልም።
አንድ አይደሉም ማለት ነው ካልተቻለ።
አይደለም፣ አይደለም።
እኮ አንድ ከሆኑ እኮ ሲገለበጥም ችግር የለውም። ምን ችግር አለው?
No፣ አይደለም፣ እንደዛም አይደለም።
በቃ እንደዛ ከሆነ አንድ አይደሉም ማለት ነው። ያልሆነ ነገር ነው ሲገለበጥ የሚከብደው።
እንደዛም አንተ እንደምታስበው psychological ወይ logic አይደለም።
እንዴ እዚህ ጋር አሁን ላኪው እኮ አብ ነው አልከኝ፣ ተላኪው ኢየሱስ ነው። ሁለቱ አንድ ናቸው ወይስ? አንድ ናቸው አልከኝ።
ላኪው አብ ነው ማለት አንተ እንደምታስበው አንተ አሁን ለምሳሌ እኔን የወለደኝ አባቴ እንደሚልከው አላላክ አይደለም። ላኪው መንፈስ ነው። ይህ ላኪው መንፈስ ነው።
ኧረ አላህ ብለህ አንተ ላኪው ምንም ይሁን አብ ኢየሱስ አብ አይደለም ነው ላኪው።
ቆይ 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 ቆይ። ላኪው ቆይ ቆይ
ይሄ አንተ እየጠየቅኝ ያለው በቃሉ አንተ እያወራ ያለው የአብ ምንነት ምንድን ነው ምናምን ውስጥ ነው የገባው። ምንም ይሁን ግን አብ ምንም ይሁን ግን ላኪው ኢየሱስ አይደለም አይደል?
ላኪው መንፈስ ነው። ይሄ ላኪው መንፈስ ነው። ሁሉ ቦታ ነው የሚኖረው።
እሺ የላከው ኢየሱስን የላከው ኢየሱስ ነው።
ቆይ ቆይ ቆይ፣ ያው ላኪው መንፈስ ነው፣ ሁሉ ቦታ ነው የሚኖረው። አሁን ለምሳሌ ላኪው ስልክ ከላኪው ጋር አለ።
እኔ የት ነው የሚኖረው ብሎ ማን ጠየቀ?
ቆይ ቆይ ላኪው
አንተ ሰውዬ ኧረ እባክህ የት ነው የሚኖረው ብዬ አልጠየቅኩም። እየጠየቅኩ ያለሁት ላኪውና ተላኪው አንድ ናቸው ወይ ነው።
ላኪው ስልክ የተላከበት ተላኪው የተላከበት ቦታ ላይ ላኪው የለም።
የተላከውና ላኪው አንድ ናቸው ወይ እኮ ነው ጥያቄው።
እኔም እኮ የምልህ ላኪው በተላኪው ላይ ተገልጦ ነው የሚኖረው ነው የምልህ።
መገለጥ እኮ okay። ስለዚህ አብ በኢየሱስ ተገልጧል ነው እንጂ ኢየሱስ ራሱ አብ አይደለም።
ኢየሱስ አሃ አብ በኢየሱስ ከተገለጠ ኢየሱስ ሁለት ባህሪ ይዟል ማለት ነው። አምላክ አብም ነው ወልድም ነው።
ኢየሱስ ኢየሱስ መጀመሪያ ኢየሱስ የሚባል ነገር አለ።
ኢየሱስ አለ።
በቃ ላኪ ደግሞ አብ የሚባል አለ አይደል?
አብ በሱ ተገልጧል።
ቆይ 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 እኮ አብ የሚባል አለ መጀመሪያ።
አብ በሱ ተገልጧል እኮ ነው የምልህ።
አብ ነው አይደል ኢየሱስን የላከው?
ላክ የሚለው አባባል እኮ አንተና ወይ እኔ የሆነ ቦታ አንተ እንደምልከው አይደለም።
ወይ ታሪክ እሺ፣ ሌላ አንድ ጥቅስ ላምጣ።
አሁን ለምሳሌ አብ በሁሉ ቦታ ነው የሚኖረው።
እሺ፣ ኧረ እኔ ቦታውን እያወራ አይደለም።
ቆይ ቆይ ቦታ ነው የሚኖረው።
በቃ አንድ ጥቅስ ላምጣ።
ነገር ግን በወልድ ተገልጧል።
ቆይ ቆይ በቃ አንድ ጥቅስ ላምጣ። አረ በፈጣሪ እኔ መጀመሪያም ከኦጂዎች ጋር አላወራም ብለው ለዛ ነው አላወራም ስል በቃ ገና የሆነ ወደ ጤነኛነት መመለሳችሁ ነው የሚመስለኝ። እኔ ደግሞ እዛ እንትን ሄዱ አማኑኤል ምናምን አለ። እኔ ለምንድን እንደዚህ አይነት
አሁን ይኸው ሌላ ወደ ሌላ ነገር ገባክ።
እሺ ይኸው እዚህ ጋር አይደለም። ይኸው እሺ ይኸው ላሳይክ ወደ ሌላ ነገር እንዳልገባሁኝ። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር አለ። ስለ ዳዊት ነው የሚያወራው። እሺ ከላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ነው አምጪው? የመጣው ማን ነው? ማን ነው አምጪው? አምጪው ማን ነው?
ከዚህ ሰው ዘር የምለው የተስፋ ዘር ነው እንጂ የስጋ ዘር አይደለም።
እኔ የምን ዘር እያልኩ አይደለም። አምጪው ማን ነው? የመጣው አምጪው ማን ነው?
እግዚአብሔር።
የመጣው ማን ነው?
ቃል ስጋ የሆነው የእግዚአብሔር ልጅ።
ይኸው ይታያል እዚህ ጋር ኢየሱስ በላ አንዴ እባክህ።
ኢየሱስ እኮ ነው የእግዚአብሔር ልጅ ነው ኢየሱስ።
እሺ ኢየሱስን ያመጣው እግዚአብሔር ነው አይደል?
አዎ።
አምጪውና የመጣው አንድ ናቸው?
አዎ።
አንተ ኢብሮ እብድህን ሰብስብ። እኔ ሲጀመር እኔ እኮ ጥፋተኛ መጀመሪያ ራሱ ማለት ነው።
እንዴት ጥፋተኛ ሆንክ?
እሺ መጣሁ። Yeah ሰላም አለይኩም።
ያው እብራሂም።
አቤት አቤት፣ መጥቻለሁ። በቃ።
ይሄ እብራሂም አንድ ነገር ላስገንዝብ።
ቆይ መጣሁ። አንድ ሰከንድ።
አብዱከሪም አንድ ነገር ልጠይቅህ ማለት
በመጀመሪያ ደረጃ ማለት ነው። ቆይ ቆይ።
ከዚህ ቦታ ያለ ማለት ነው። ቆይ ቆይ።
በቃ ወጥቻለሁ። እሺ የተወሰነ ደቂቃ ደርሼ ልምጣ።
እሺ ደርሰናል። እሺ የቱ ጋር ነው ኢየሱስ አብ ነው የሚለውን ጥቅስ ስጠኝ እስኪ።
ኢየሱስ አብ ነው የሚለውን ጥቅስ ትንቢተ ኢሳይያስ 9:6ን ክፈትልኝ።
አዎ። ኢየሱስ አብ ነው ይላል።
አዎ።
የቱ ጋር ነው? እስኪ ያው ልብ አድርጎ ያ ጀማ፣ ኢየሱስ አብ ነው ይላል።
ትንቢተ ኢሳይያስ 9:6።
በቃ ኢየሱስ አብ ነው ነው ብለህ እንግዲህ ያው
አብ ነው።
አብ ነው። እሺ።
አዎ።
ትንቢተ ኢሳይያስ
9:6።
9:6 ሕፃን ተወልዶልናል አለ። የተወለደው ምንድን ነው? የተወለደው አብ ሕፃን ነው። አብ ሕፃን ነው?
አይደለም።
በቃ ኢየሱስ አይደለም። ጨርሰናል። ሌላ ጥቅስ አምጣ። አብ አለቀ።
ለምን?
ሕፃን አይደለም። በቃ አለቀ።
አይደለም።
አለቀ። ይኸው ሕፃን ተወልዶልናል።
አንብበው መጀመሪያ።
አብ ነው ሕፃን ነው የተወለደው?
የእግዚአብሔር ልጅ ነው የተወለደው።
በቃ ስለዚህ አብ አይደለም ማለት ሕፃኑ አብ ነው።
ያ የተወለደው ሕፃኑ የዘላለም አባት ነው።
ሕፃኑ አብ ነው።
የዘላለም አዎ።
በቃ እሺ። ስለዚህ አብ ሕፃን ልጅ ነው።
አንብባ አንብብ።
አብ ሕፃን ልጅ ነው ወይ? ቆይ።
አንብብ አልኩህ እኮ።
አብ ሕፃን ልጅ ነው ወይ? እሺ ቆይ እንቀጥላለን። አንዷን ስንኝ ሳናልፍ የትም አንሄድም። አብ ሕፃን ልጅ ነው
አይደለማ። አሁን
የለም፣ እኔ ጋር እንደዚህ አይነት አካሄድ የለም። አብ ሕፃን ልጅ ነው።
አንብብ።
አብ ሕፃን okay፣ እሺ፣ ሕፃን ልጅ ነው። አብ ሕፃን ልጅ ነው። ተስማምቷል ማለት ነው። አብ ሕፃን ልጅ ነው። ተስማምቷል።
አላልኩም።
በቃ ስለዚህ አይደለ ካልሆነ ደግሞ አብ አይደለም ማለት ነው። አለቀ።
እንደዛ አይደለማ። አንተ
በቃ አለቀ። ታዲያ ወዴት ነው የምትሄደው? እኔ የጠየቅኩህ ሲጀመር ኢየሱስ አብ ነው የሚል ጥያቄ ነው። አንተ ሕፃን ነው የሚለው ነው ያመጣልኝ። እኔ አላመጣም።
አንተ አሁን በጣም ትዝብት ውስጥ ነህ ያለው። ምክንያቱም
ምን ነው ትዝብት ውስጥ ነው? የምን ትዝብት ነው የምታወራው? አንተ ነህ በጣም ትዝብት ውስጥ ያለው። አብ ሕፃን ልጅ ነው እያልክ።
አንብብ።
እሺ ያው በቃ ጨርሰን። እሺ ይሄኛውን አልቻለውም፣ እንቀጥላለን። እሺ እኮ አልቻልከውም፣ ይሄን እንቀጥላለን።
አንብብ።
እሺ ወንድ ልጅም ተሰጥቶናል አለ። አብ ወንድ ልጅ
ሮሜ 9ን ክፈትልኝ።
በቃ ይሄ አያዋጣም ማለት ነው። እሺ
አይደለም፣ ይሄኛውም አልለቀኩም።
እሺ ካለቀቅ እንቀጥላለን፣ እንቀጥላለን።
ይሄኛውን አንብብ።
እሺ ላንብብ። ወንድ ልጅም ተሰጥቶናል አለ። ወንድ የተሰጠው ወንድ ልጅ አብ ነው። አብ ጾታ አለው።
ቀጥል። ስለ ወንድ ልጅ ስለተወለደው ስለ ልጁ ነው የምናገረው።
አብ ወንድ ልጅ ነው፣ ጾታ አለው።
ኑሮ በፈጣሪ አብ ወንድ ልጅ አይደለም። አብ ግን
በቃ አለቀ፣ በቃ አለቀ። ኢየሱስ አብ አይደለም። ጨርሰናል። ሌላ በቃ እኮ አለቀ እኮ።
አንብባ። አንተ ለምን አታነብም?
የት ነው የምንሄደው? እንዴ? እሺ በቃ ደስ ይበለ፣ ልቀጥልልሽ። አለቅነትም በጫንቃው ላይ ነው አለ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። የቱ ጋር ነው?
የዘላለም አባት ነው ይላል። የተወለደው
ማን ነው እሱ? ኢየሱስ ይላል እዚህ ጋር። ይቅርታ ኢየሱስ ይላል። የት አለ ኢየሱስ ይላል እዚህ ጋር? ቆይ አንዴ ይቅርታ፣ ኢየሱስ ይላል።
መረዳት ትፈልጋለህ?
ይላል። ኧረ ቆይ እንደ ሰውዬ ምን ሆኖ ነው? ኢየሱስ ይላል።
ሰውዬ አይባልም። በመጀመሪያ
ይቅርታ፣ እሺ፣ አዳምጣ ታዲያ። ይቅርታ፣ ኢየሱስ ይላል። እሺ፣ ይሄ ኢየሱስ ይላል።
እሺ፣ ሀሳቡን በደንብ መስማት የምትፈልግ ከሆንክ ላስረዳ።
ገባኝ። ኢየሱስ ይላል ወይ ነው ጥያቄ። እሱ ነው አለቀ።
መረዳት ትፈልጋለህ?
አዎ በደንብ መረዳት የፈለኩት ኢየሱስ ይላል ወይ የሚለውን ነው።
ስለዚህ ዝም ብለህ ትስማኛ። ኢየሱስ
መረዳት የፈለኩት ኢየሱስ ይላል የሚለውን ነው እና ኢየሱስ ይላል ወይ ነው የጥያቄ።
መስማት ትፈልጋለህ እኮ ነው የምልህ።
እሺ ቀጥል። እሺ
ይኸው አዎ፣ ከመጀመሪያ ከምዕራፍ 9 ከቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንን የንፍታሌም ምድርን አቃለለ፣ በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል እያለ ይናገርና 6 ላይ ሕፃን ተወልዶልናል። የተወለደው ለእኛ ነው እንጂ ለእግዚአብሔር ተወለደ አይባልም። By the way የተወለደው ሕፃን
መቼ ነው ተወልዷል? በዛ ዘመን ተወልዶ ያለቃ 8:8 ግባ፣ ኢሳይያስ ግባ፣ ከ8:3 ጀምረህ ግባ።
ትንቢት ነው።
ኧረ ቆይ ግባ። ኢሳይያስ 8 ላይ እሺ፣ ቆይ እንደዚህ ቀለል አድርገን ይሄ እኮ እንትን ቤት አይደለም፣ ስላሴ ቤት አይደለም የመጣው። ቆይ አንዴ ላሳየው።
እኔ ስለ አንድ አምላክ ነው የምናገረው
እኮ ገባኝ። ስላሴዎች እንደምታደርጉት አይደለም እኛ ጋር ስትመጡ። ቆይ አንዴ ላሳየህ። እሺ አንዴ
አንተ የራስን ብቻ ነው የምታሳየው። እኔ ደግሞ ማየት አልፈልግም። የራስን ብቻ ነው የምታሳየው።
ይኸውልህ እኮ ይኸው ወደ ነብይቱም ቀረብኩ፣ እሷም ጸነሰች፣ ወንድ ልጅም ወለደች።
ዘጠኙን ጨርስ፣ ዘጠኙን እናንብብ። እያነበብን
መቼ ነው በምዕራፍ ተከፋፍሎ ያለቀው ይሄ የኢሳያስ መጽሐፍ ታውቀዋለህ? እኔ እንደውም ምን አስጨንቀኝ ከአንተ ጋር?
ከኢየሱስ ክርስቶስ
ቆይ፣ ከይቅርታ ጋር በቃ አንዴ በጣም በቃ ከአንተ ጋር ምን አጨናነቀኝ? እኔ ቆይ ይሄ መጽሐፍ ማን የሰጠ? ምን አስቸገረኝ? እኔ ማን የሰጠ? መጽሐፉ ማን የሰጠ?
ሲጀመር አንተ በመጽሐፉ ታምናለህ?
አይደለም። አይ አንተ ያመንክበት ማን የሰጠ?
ቆይ ቆይ ቆይ፣ አንተ እየከፈትክ የምታነበውን የእግዚአብሔርን ቃል ታምናለህ?
ምን አስቸገረኝ? እኔ ኢየሱስ አብ ነው አይደለም? ኢየሱስ አምላክ ምን አስቸገረኝ?
የዛሬ 500 ምናምን ላይ
ማን የሰጠ? መጽሐፉ ማን የሰጠ?
እንትን እያልክ እኮ አንተ መጽሐፍ ቅዱስን ታምናለህ?
የስላሴ እኮ አይደለም። አንተ በስላሴ አማንያን መጽሐፍ ታምናለህ?
የስላሴ አማንያን አይደለም የጻፈው ይሄ።
ማን የጻፈው? እሺ።
ይሄን የጻፈው
አዎ።
የበጉ ሐዋርያትን ነው።
ማን እስቲ ስጠኝ። እሺ ከዘፍጥረት እንጀምራለን። ዘፍጥረት ማን የጻፈው?
ሙሳ።
መረጃ መረጃ።
መረጃ እሱ እኮ አሁን መዳን አይደለም እኮ ስለ እከሌ ጻፈ እከሌ ጻፈ መዳን አይደለም።
ይታወቃል። ጥያቄ ነው ይታወቃል ወይስ አይታወቅም? ማን የሰጠ መረጃው? ማን የሰጠ? መጀመሪያ ዝም ብለን አንቀበለውም። ገና ገና ኢየሱስ አምላክ ለማለት ምናምን እዛ ውስጥ እኔ አልገባም።
መጽሐፍ ቅዱስ ነው የሚሰጠው። እሱ እኮ መዳን አይደለም።
እንደውም የሚገርም ነገር በጣም ለየት የሚያደርገው የኔን አካሄድ እዛ ምናምን አልሄድም። እኔ መጀመሪያ መጽሐፉ ላይ ነው የማወራው። እንደውም እስኪ ንገረኝ፣ ማን የጻፈው? የለም በቃ አይታወቅም። አያችሁ፣ እንደዚህ ነው በቃ መሰረት በሌለው ነገር ላይ ማውራት ራሱ ድካም ነው። እሺ፣ ማን የጻፈው?
መታወቅና መታወቅ አይደለም። አሁንም ይህ ልንገርህ፣ ስለጻፈው ሰውዬ አይደለም አሁን የጻፈው ሰውዬ የጻፈው ሰውዬ መዳን አይደለም።
በቃ ስለዚህ አይታወቅም። በቃ መረጃው የማይታወቅ ሰው የጻፈው ኢየሱስ አይደለም። ኢየሱስ አብ ነው። ኢየሱስ እኔ ነኝ ራሱ ብትለኝ ማለት ነው፣ አብ እኔ ነኝ ብትለኝ ራሱ አልቀበልም። ለምንድን ነው የማልቀበልም? ምክንያቱ መሰለ ጸሐፊ የማይታወቅ ሰው ነው የጻፈው። ተግባባና? ስለዚህ መጀመሪያ እሱን አረጋግጥ።
እንኳን እሱ ይቅርና የአንተ አምነዋለሁ የምትለው ቁርአን ራሱ በመጽሐፍ ቅዱስ እንድታምን ያስገድድሃል።
በቃ እሱ አሁን በቃ መረጃ የለም ጨርሰናል ማለት በቃ አያችሁ። ስለዚህ አሁን መጀመሪያ ማን እንደሰጠ መጽሐፉን ራሱ አታውቅም፣ ዝም ብለህ ትቀበላለህ። እንዴ ምን ሆነ ነው? እስቲ መረጃውን መጀመሪያ አምጣ። መጽሐፉን እኔ እንደውም ይቅርታ አድርግልኝ፣ እኔ በተለይ ከእናንተ ጋር ሳወራ ቅድም አብዱ እንዳለው ነው እና አልደግሞም ንግግሩ። ስለዚህ አሁን መጀመሪያ መጽሐፉን የጻፈውን ሰው ንገረኝና ከዛ በኋላ ኢየሱስ አብ ነው ብዬ ልመንልህ። በቃ መጽሐፉን የጻፈው ማለት ከማን የተቀበለው?
እኔ መጽሐፉን የጻፈው፣ ቆይ መጽሐፉን የጻፈው እኔ ባሳይ ኢየሱስ አብ መሆኑን ታምናለህ?
እስቲ ስጠኝ መጀመሪያ፣ እስቲ መጀመሪያ ስጠኝ።
ቆይ ታምናለህ?
ኧረ ስጠኝ እስቲ መጀመሪያ ስጠኝ።
ታምናለህ?
ከዛ በኋላ እናውራ። እስቲ ስጠኝ።
ቆይ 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 ቆይ፣ እኔ ብሰጥ ታምናለህ? ከታሪክም አንጻር እሰጥሃለሁ።
እሺ ስጠኝ። አንተ በ church fathers ትቀበላለህ? ቆይ አንዴ መጀመሪያ church fathers ትቀበላለህ?
ከታሪክም ጭምር ጽፌ እሰጣለሁ። አንተ እንኳን ኢየሱስ አብ መሆኑን ይቅርና የእግዚአብሔር ልጅ መሆኑን ካመንክ እንደው ጥሩ ነው።
አይደለም።
አንተ
ችግር የለውም። እስቲ የዛኔ 538 ሰው ፊት ታዋርደኛለህ።
ከሙሐመድ ታሳንሳለህ። ታሳንሳለህ።
ይኸው
መሆኑን ካላመንክ የእግዚአብሔር ቁጣ በአንተ ላይ ነው ያለው።
አንተ አምጣ፣ ችግር የለውም። የእግዚአብሔር ልጅ
ቁጣ በአንተ ላይ የሚኖረው እንዴት መሰለህ?
እንደማምን አምጣ። እሺ የት አለ? ኢየሱስ አብ ነው የተባለበትን አምጣ። እሺ።
እብራሂም አንድ ነገር ተረጋግቼ ልጠይቅ።
አምጣ። እሺ ችግር የለውም።
ቆይ ቆይ እብራሂም ተረጋግቼ አንድ ነገር ልጠይቅ።
ጠይቅ፣ ችግር የለውም።
እኔ ኢየሱስ አብ ነው ማን ነው የጻፈው የሚሉ መረጃዎችን እሰጣለሁ። ግን ተረጋግቼ አንድ ነገር የምጠይቅ በመጀመሪያ ደረጃ አንተ መጽሐፍ ቅዱስን ታምናለህ?
ለምንድን ነው የማምነው? መጽሐፍ የማይታወቅ መጽሐፍ።
ስለዚህ የማታምንበትን መጽሐፍ ለምን ታነባለህ ታዲያ? ለምን ትከራከራለህ?
Okay። ስለዚህ አንተ እኛ ቤት የመጣው ለምንድን ነው?
የራስን ቁርአን አትሰብክም?
ለምንድን ነው የመጣው እኛ ቤት?
አታጨማልቃ።
ለምንድን ነው እኛ ቤት የመጣው?
ደብዳቤ እያነበብክ የሰውን ደብዳቤ እኮ ነው የምታነበው።
ምን ልሰራ ምን ልሰራ መጣ?
አንተ የምታምን መስሎኝ።
አሃ ማመን መሳሽ እኮ አሳምነኝ። እሱን እኮ የጠበቅኩ ያለሁት እኔ አሁን አሳምነኝ። እባክህ ይኸውልህ፣ እባክህ በእናትህ እኔ ወይ ከእሱ ጋር እቀጥል ከዚህኛው ጋር
ደግሞ ሌላ
ኢየሱስ አብ የተባለበትን አንድ ጥቅስ
አንድ ነገር ከይቅርታ ጋር አንድ ነገር እንዴት መሰለ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በማያምኑ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ለዘላለም ሕይወትን አያይም ይላል የእግዚአብሔር ቃል።
ኢየሱስ ብቻ አይደለም የእግዚአብሔር ቃል ይመጣላችሁ።
ሕይወት የለህም፣ በባዶ ነው፣ በደረቁ መንፈስ የለህም፣ ሕይወት የለህም፣ በባዶ ወደ ሲኦል ወደ ገሃነም።
እሺ በቃ አያችሁ፣ የለም በቃ ኢየሱስ አብ ነው የሚል የለም።
በማመን ተመለስ።
በቃ
ማነው እንደዛ ብሎ የጻፈው? ወጥ የተገላገለ እስካሁን አለ ኢየሱስ።
በቃ የለም። እንደዚህ ነው። በጣም ከባድ ነው። የማን ብርሃን ከእሱ ጋር እንቀጥል። ምን ትላለህ አብዱ?
እኔ እስካሁን መቆየቱ እንትን ገርሞኝ። ቀጥል።
ኧረ ቢስሚላህ። እሺ የማን ብርሃን ደህና ነሽ? ሰላም ነው?
ሰላም፣ እንዴት ናችሁ?
ደህና ነህ? አልሐምዱሊላህ። ወንድ ነህ ለካ።
እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም።
ስላሴ አማኝ ነህ አይደለ?
እግዚአብሔር ይመስገን አለን።
ስላሴ አማኝ
አይሰማም እንዴ?
ወይኔ።
እኔ አዎ የስላሴ አማኝ ነኝ።
እሺ እስቲ እኔ አሁን ስላሴውን እንተወውና ኢየሱስ አምላክ የሆነበት አንድ ጥቅስ ስጠኝ እስቲ።
ቅድም ራሱ ስታወሩት የነበረው ያ ራሱ በቂ ነው።
ስለዚህ እንደሌለ ነው ማለት ነው። በቃ አሁን አንተ ማስረጃውን ታመጣለህ።
እሺ፣ ኧረ ዮሐንስ 1:1 ላይ።
ዮሐንስ 1:1 ምን ይላል? እስቲ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። Okay፣ ኢየሱስ አምላክ ነበር አይልም። ይቅርታ።
እንግዲህ ያው እኛ እግዚአብሔርን አምላክ ስለምንል
እኮ እግዚአብሔርማ አምላክ ነው፣ ኢየሱስ ግን አምላክ ነው አይልም። እዛ ጋር
ቃል ኢየሱስ የምንለው ቃል
የቱ ጋር ነው ኢየሱስ ቃል ነው የሚለው?
ቃልን ነው የምንለው።
ኢየሱስ ቃል ነው የሚለው የቱ ጋር ነው?
ቃል ስጋ ሆነ ይላል ቁጥር 14። ቁጥር 14 ላይ ቃልም ስጋ ሆነ ይላል ከቅድስት ድንግል ማርያም የተወለደ።
14 ላይ ከመሄድ በፊት 3 ቁጥር እናንብባ። እንደዛ ከሆነ ምን ይላል? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ አለ። በማን ነው የሆነው?
በቃል።
በጣም ጥሩ። በማን ቃል? በእግዚአብሔር ቃል አይደል?
በትክክል።
አዎ ጥሩ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በእግዚአብሔር ቃል ነው።
ቃል ስጋ ሲሆን በምንድን ነው የሆነው?
ይሄ existence ኡ ያኛው የሚያወራው ስለ existence ኡ ነው። ይሄ ደግሞ ስለ ontology ነው የሚያወራው።
ቃል ስጋ ሲሆን በምንድን ነው የሆነው? ጥያቄ ነው።
አይደለም። ተመሳሳይ ቃላት ተጠቀምክና ተመሳሳይ ነገር እኮ argument ሰራ ማለት አይደለም።
አይደለም። አይ ሆነ የተባለ ነገር ሁሉ በቃል ሆነ አለ፣ በቃ አለቀ። ስለዚህ ቃል ስጋ ሲሆን በምንድን ነው የሆነው?
ወዳጅ ይሄ ontology ሁነት እኮ ነው፣ ኩነት ነው።
ምንድን ነው ኩነት ምናምን? ምንም ኩነት የሚል ነገር የለም እዛ ጋር። አሁን ጥያቄው ምንድን ነው?
ቃል
ስጋ ሲሆን በምንድን ነው የሆነው ነው የጠየኩት።
ከዚያው ላይ እኮ ቀጥሎ ስታነበው ቃልም ስጋ ሆነ ይልና ጸጋንና እውነትንም ተመልቶ በእኛ ላይ አደረ ይላል።
እሱ ሌላ ታሪክ ነው። ቆይ አሁን መጀመሪያ ቃል ስጋ ሆነ ሲል፣ ስለዚህ አሁን አንተ ሆነ ከተባሉ ነገሮች ያልሆነ አንድ ነገር አለ ማለት ነው። ስለዚህ 3 ቁጥር ውሸት ነው ማለት ነው።
ምን ነበር በእናትህ ረሳሁት እንጂ ምን fallacy ነበር የሚባለው? ተመሳሳይ ቃላት ተጠቀምክ እንጂ ያ ማለት ሁሉም አንድ ነው ማለት አይደለም።
እኮ በቃ ሆነ የተባለ ነገር ሁሉ በምንድን ነው?
ሆነ ሁሉም በእርሱ ሆነ የሚለው ከዛ ላይ ስለ ፍጥረት ነው የሚያወራው 3 ቁጥር 3 ላይ ማለት
ኢየሱስም እኮ ፍጡር እኮ ነው። ታዲያ አታውቅም? እስከዛሬ ጥቅስ ቆይ ጥቅስ ልስጥ በቃ እሺ። አይ ወይ
ጥቅስ አሳየኝ እስኪ ጥቅስ አሳየኝ።
ፍጡር ነው የሚለን ላሳይና ትቀበላለህ።
ጥቅስ አሳየኝ።
ጥቅስ በቃ ምን አጨናነቀኝ። ረዥም ርቀት እኔ ብዙ መሄድ አልፈልግም እና ልስጥ በቃ ጥቅስ ልስጥ። Okay አየህ በቃ አሁን ይሄንን ሳሳይ ፍጡር እንደሆነ ታምናለህ። ስለዚህ በቃል የተገኘ እንደሆነ ታምናለህ ማለት ነው። አለቀ። እዚህ ጋር ያልቃል ጉዳዩ።
ኧረ ወደ መረጃው ግባ፣ ወሬ አታብዛ በእናትህ ወንድሜ።
እሺ ይቅርታ ወሬ አበዛው ባለ ይኸውልህ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ ምን ያደረገኝ ይላል? ምን ያደረገኝ ይላል? አንብበው።
የፈጠረኝ እንዲህ ይላል።
የፈጠረኝ እግዚአብሔር እንዲህ ይላል። ማን ነው
የፈጠረኝ እንዲህ ይላል?
የፈጠረኝ እንዲህ ይላል ነው የሚለው ወይስ የፈጠረኝ ማንን ነው የፈጠረው?
እግዚአብሔር ነው ፈጣሪ። ኢሳይያስን ፈጥሮታል።
ኢሳይያስ ነው። ኧረ አብዱልከሪም አንድ በለን እንዴ! ኧረ ቢስሚላ
እና ምን ይበል ታዲያ? እንዴት ያምጥ?
ስለዚህ ማን ነው ወዳጄ? መልስልኝ አንዴ። ሃይማኖተ አበው ላይ ከመግባቴ በፊት መልስልኝ። ማን ነው የፈጠረኝ የሚለው?
ይሄ ገና ትንቢት ነው፣ ብሉይ ኪዳን ላይ ያለ ነው።
ማነው የጠየቁ?
ነብዩ ቅዱስ ኢሳይያስ እየተናገረ ያለ።
ማን ነው? ለማን ለማን ነው?
ቆይ እንደፈለግ እንደፈለክ እኮ የሚሄድልህ አይደለሁም።
ቆይ አይደለም፣ ለማን ነው? ቆይ ኧረ ቆይ ኧረ ችግር የለውም።
ዮሐንስ ላይ እያወራን ነው።
ቆይ ቆይ እኮ ገባኝ። ስለዚህ አሁን ይሄ በቃ አቅሙ አጣ ማለት ነው። አየው ይሄ ማን ነው? እሺ ችግር የለውም። ማን ነው ንገረኝ። አንተ ወይ አንተ ዋሽተሃል ወይ ደግሞ ሃይማኖታ ብሎ ያሽ ነው። ቆይ እናየዋለን። እሱን ማን ነው ይሄ?
ምን ብዬ ዋሸሁ? አይደለም ምን ብዬ ዋሸሁ?
ኢሳያስ ነው ወይስ ኢየሱስ ነው? ይሄ ማን ነው እሱ?
አይ ሙሉን አላነበብኩትም ኢሳያስን መጽሐፍ እሱንና እኔ አላወቅኩትም።
ማን ነው የጠየቁ? በቃ እንደዛ ከሆነ ስትረዳ ነው መምጣት ያለበት። ወይ እኛ ገብቶናል ስናስረዳ ተቀበል።
አሳየው እስኪ ዝቅ በል። እሱ ኢሳያስ
አይ እስኪ ማስረጃ ካለ አሳየኝ። ወይ ኢየሱስ ነው ብለህ አሳየኝ ማስረጃ ካለ።
Okay ችግር የለውም። እሺ ሃይማኖት አብን ነው አብዱ ወይስ ያኛውን ላሳየው?
አዎ ይሄን አሳየውና
አየው ሃይማኖት አበው ዳግመኛ የያዕቆብን ወገን አንድ ለማድረግ እስራኤልንም ለማዳን አገልጋይ እሆነው ዘንድ በማኅፀን የፈጠረኝ እግዚአብሔር እርሱ ይወደኛል፣ ጌትነቴንም በእግዚአብሔር ዘንድ የነበረ ነውና ጌታ ኃይል ይሆነኛልና የእስራኤልን ወገኖች በሃይማኖት ልታጸና ምናምን እያለ ይቀጥላል። ማን ነው ይሄ? ማን ነው አሉ?
የማነ በኦርቶዶክስ እኮ አትፍራ።
እንዴ አሳየኝ እኮ እያልኩ ነው እኮ ታዲያ ኢየሱስ ነው የሚለውን አሳየኝ።
ኢየሱስ ፍጡር ነው
አይ ችግር የለውም። ያው እዚህ ጋር አሁን ለምሳሌ ምን ይላል መሰለ፣ አንተ የምትቀበለውን ያው እዚህ ጋር ተመልከት። እሺ በእግዚአብሔር ዘንድ የነበረው ነውና ምንነቱ ጌትነቴም አለ። ጌትነቴም በእግዚአብሔር ዘንድ የነበረ ነውና አለ። ማን ነው? ማን ነው ይሄ?
ከሱም የተጠቀሰ የለም። አሳየኝ ያልኩ ቀጥታ ያልኩህን አሳየኝ።
በቃ ሌላ ሌላ አራተኛ እግዚአብሔር አለ ማለት ነው።
ኢየሱስ ነው የሚለውን አሳየኝ ነው የምልህ።
በቃ ተስማምተናል። አራተኛ ከዚህ ጌትነቱ ከእግዚአብሔር ዘንድ የነበረ ሌላ ሰው አለ ማለት ነው። አየህ
እኔ አልወጣኝም አላልኩም።
ማን ነው? እሺ
አሁን missing the point እንትን point ህን አትዝለል። ካለንበት point ላይ አውራ የሚል አሳይ።
እሺ ማን ነው እኮ ንገረኝ።
ቀጥታ ቃል በቃል አሳይ።
ማን ነው እኮ ነው። እሺ ስለዚህ ኢየሱስ አይደለም።
እንዴ ላሳይ
በቃ ኢየሱስ ካልሆነ እሺ ችግር የለውም።
ቆይ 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 ላሳይ ብለህ ያወጣኸው አንተ ነህ።
ቆይ ቆይ አንድ ጊዜ እሺ
ላሳይ ብለህ ያወጣኸው አንተ ነህ።
ኢብሮ አንዴ ልግባ ማለት
ስለዚህ አንተው አሳየኝ ነው ያልኩህ።
ግባሽ።
እሺ ቆይ አንዴ ጥቅሱ መልሰው ኢብሮ ባጭሩ ማለት ነው። ባጭሩ መልሰውና አንድ የማን ደግሞ አንብበው እስኪ አንዴ አንብበው አንብበው አንዴ አሉ ቀለም ብልህ እንደዚህ ነው። አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እመልስ እስራኤልንም ወደ እርሱ እንድሰበስብ ይላል። እስራኤልን የሰበሰበው ማን ነው? እስራኤልን የሰበሰበው ማን ነው? የማን ኢብራሂም አያ እዚህ ጋር ቃል ለምን ሊያብረት ይላል ራሱ ኢብሮ።
አዎ።
ይሄንን አላነበብኩትም ብዬው እኮ ነው ወደዚህ ሄደ ሌላ ያስረዳኝ። ይሄንን እኮ አስረዳኝ ብዬው እኮ ሄጄ ነበር።
ጥያቄ እሱ አለ ጥያቄ አንተ ታውቃለህ አታውቅም ሳይሆን የገባኸውን ግን ልመልስ ስለሆነ እባክህ መልስልኝ። እስራኤልን የሰበሰበው ማን ነው?
ወዳጄ እኔ ይሄንን አላውቀውም አላነበብኩም እኮ አልኩ።
በቃ ስለዚህ በማታውቀው ነገር አታውቅም።
ሳላነብ እንዴት
በማታውቀው ነገር አታውቅም። mute አድርገህ ተምረህ ነበር።
አላወራሁም እኮ።
በቃ mute አድርግ።
አላወራሁም።
በቃ mute አድርግ። እሺ አያቸው አይደለ ያ ጀማ ክርስቲያኖች እንደዚህ ናቸው። Actually ከውጭኛ አዳምጬው ነበርና ኢብሮ ጀዛከላ አሳይተዋል። ያው ኢየሱስ ፍጡር አይደለም ማለት ግን ቃል በቃል ከመጽሐፍ ቅዱስ ናታ አይ አላውቅም ማለት። ስለዚህ brother ምን ይጎዳህ ማለት መማር ስለሚቀር ከኛ ከሙስሊሞች ተማር ማለት ነው። ያ ጀማ እንግዲህ በግልጽ አማርኛ ያስቀመጠው የኢሳይያስ መጽሐፍ ነው፣ ትንቢት ነው ራሱ ትንቢቱ ምንድነው? ስለ ኢየሱስ ነው የሚያወራው። ተናጋሪ ኢየሱስ ነው።
ግን እኔ የገባሁት ጥያቄ ልጠይቅ ነበረ።
በትንቢት ደረጃ ማለት ነው። ቆይ ኧረ ልመልስ ነው brother።
ያው ጠየቃችሁኝ እንጂ ልጠይቅ ነበረ የገባሁት።
አሁንም አትካድ please። የገባኸው ልመልስላቸው ኢየሱስ አምላክ ነበር የገባኸው። አሁንም አትካድ mute አድርገህ አዳምጥ።
አይወድም። ምኑን ትመልስልኛለህ? አሁን ነው እኮ የገባኸው።
አይ በቃ mute አድርግ እኔ እኮ የሚገርመኝ እኔ እኮ የሚገርመኝ አላቅም ካሉ በኋላ የሚያወሩት ነገር ነው።
እሱኛው ጋር እኮ እያወራን ነው።
በቃ አላቅም አልኩ brother። በቃ ስለዚህ ተምረህ ነው ሌላ ጊዜ ያው እኛ አሳየንህ። እስራኤልን የሰበሰበው እንግዲህ አስተምሮ ማን ነው ከተባለ ኢየሱስ ነው።
ኢብራሂም አንተ ጋር
ምንም ጥርጣሬ የለውም። ሲጀመር አስቀድሞ በትንቢት የተነገሩት በኦርቶዶክስ በጴንጤ ብትሄዱ ኢየሱስ ነው። አየህ። ስለዚህ ሌላ ጊዜ ይሄን አውቀና ኢብሮ ቀጥል። እችል ነገር ብዬ ነው ሐቢቢ አፎ መሀል ላይ ገባሁ።
እሺ ጀዛከ አይ በቃ በመጀመሪያ ደረጃ ይቅርታ አድርግልንና ወዳጄ ወደ ማን ነበር የማን ብርሃን የሚለው ዮሐንስ 1:1 ላይ ኢየሱስ የሚል ነገር የለም በመጀመሪያ እሺ። ስለዚህ አሁን አንተ በምትለው እንሂድና ደግሞ ላስረዳ። ኢየሱስ ቃል ነው ማን ነው? ይቅርታ ቃል እግዚአብሔር ነው እ ቃል እግዚአብሔር ነው ወይ? መልስልኝ እ
አዎ አይሰማም።
ቃል እግዚአብሔር ነው።
አይሰማም እንዴ?
ወይኔ።
አዎ።
እሺ፣ ቃል እግዚአብሔር ነው። ስለዚህ አሁን ቃል በሚለው ቦታ substitution ልሰራ ነው። እሺ፣ በመጀመሪያ ቃል ነበር የሚለውን እግዚአብሔር ነበር እያልኩ ትስማማለህ? እ?
እስኪ ድገምልኝ አንዴ። Connection እንትን poor connection ብሎኝ ነው፣ አልሰማሁም። እስኪ ድገመው ያልከውን፣ አልሰማሁም ነበር። Poor connection ብሎ connection።
እግዚአብሔር ቃል ነው ስላልክ በመጀመሪያ ቃል ነበር የሚለውን እግዚአብሔር እያልኩኝ ለተካው ነው። ትስማማለህ? እ?
አልስማማም። እግዚአብሔር የወል ስም ስለሆነ አብም ወልድም መንፈስ ቅዱስም ስለሚጠሩበት እግዚአብሔር የሚለው የሶስቱ አካል የወል ስም ነው።
ቃል እግዚአብሔር እኮ በቃ እግዚአብሔር
የአብም የወልድም የመንፈስ ቅዱስም የወል ስማቸው ነው።
በቃ ስለዚህ እግዚአብሔር ቃል አይደለም ማለት ነው። ጨርሰው ነው እዚህ ጋር ወይስ ቃል ነው? እግዚአብሔር ቃል ነው።
አቤት አቤት አቤት።
እግዚአብሔር ቃል ነው ወይ?
እኔ ያልኩህ እግዚአብሔር ቃል ነው ሳይሆን ቃል እግዚአብሔር ነው ነው ያልኩህ።
እንጂ
እግዚአብሔር ቃል ነው አላልኩም። ቃል እግዚአብሔር ነው።
አሃ፣ ቃል እግዚአብሔር ነው እንጂ እግዚአብሔር ቃል አይደለም።
እግዚአብሔር የወል ስም ነው። የሶስቱ
Okay፣ እሺ፣ ጥሩ። አሁን አንተ
የሶስቱም አካል መጠሪያ የወል ስማቸው ነው ማለት እግዚአብሔር ቃል ነው ካል እግዚአብሔር ቃል ነው ካል አብና መንፈስ ቅዱስንም ልንጠቀልል ነው ማለት ነው። እንደዛ እኮ።
ስንት እግዚአብሔር አለ? ስንት እግዚአብሔር አለ? ኧረ ቢስሚላ በቃ ከአንተ ጋር ወይ ምንም ኔትወርክ የሚያስቸግራል ምናምን። ኢምሩ እንዴት ትላለህ? ከሌላ ሰው ጋር እንቀጥላ።
ሌላ ሰው ካለ ይግባ። የማንኛውም ያው እንዳሳየን ከሆነ